በአዲስ አበባ ጎዳናዎች የሚሰቀሉና የሚለጠፉ ማስታወቂያዎች ስርዓት አልባ በመሆናቸው ለእይታ የማይመቹ፣ እግረኞችንም ሆነ አሽከርካሪዎችን ያሰለቹ ሆነው ማየት ከተለመደ ዋል አደር ብሏል። እነዚህ የማስታወቂያ ስራዎች የሚያስተዳድራቸው ባለቤት ያላቸው እስከማይመስል ድረስ ለወራት አለፍ ሲልም ለዓመታት ተሰቅለው ይታያሉ። ይህ ደግሞ የከተማዋን ገጽታ ጉራማይሌ እንዲሆን አድርጎታል። በከተማዋ ለሚታዩ የማስታወቂያ መዘበራረቅም ባለቤት ነኝ የሚል አካል አለመኖሩ እንዲሁም ግልጽ የሆነ መመሪያ አለመዘጋጀቱ እንደ ምክንያት ይነሳል።
በወጥነት በኮማንድ ወይም በአንድ ሰው የሚመራ ስላልሆነ ብዙ ወጥነት የሌላቸውና ማን እንደሚፈቅድ ማን እንደሚያጸድቅ አይታወቅም።
ሴክተሩ ባለቤት የለውም። ትልቁ ችግር ይሄ ነው። ባለቤት የለውም ብቻም ሳይሆን ሙያውን ጭራሽ የማያውቁ ሰዎች ናቸው በሙያው ላይ የሚወስኑ ሰዎች። እና እኔ ለምሳሌ 20 ዓመት ሰርቻለሁ በዚህ ስራ ላይ። ግን በማስታወቂያ መመሪያ ደረጃ በየትኛውም መመሪያ በሚወጣበት ሰዓት ላይ ጠርቶ አዋይተውን አያውቁም። የሆነ መመሪያ ይወጣል፣ fail ያደርጋል፣ አያሰራም።
ዘርፉ የስራ እድልና የገቢ ምንጭ ሆኖ ከተማዋን መጥቀም ቢችልም እንኳ ትኩረት ተሰጥቶትና ባለሙያውን አሳትፎ አለመሰራቱም ለችግሩ መባባስ ምክንያት ነው ይላሉ የማስታወቂያ ባለሙያዎች።
ስታንዳርድ እንዲኖረው ባለሙያዎች ሊሳተፉ ይገባል። Professional የሆኑ ባለሙያዎች ሊሳተፉ ይቻላል። ለምሳሌ screen ኦች ይተከላሉ። Screen ኦች ሲተከሉ ማን ነው የሚፈቅዳቸው? ምንም የምናውቀው ነገር የለም። Screen ሲተከል አንደኛ ርቀት አለው፣ የመብራቱ ሁኔታ አለ፣ የሰው አይን አለ። በጨለማ በማታ ሲበራ እንዴት ነው የሚበራው? ቀን ላይ እንዴት ነው? ከምን ያህል ርቀት ላይ ነው የሚታየው? ይሄ ሁሉ ነገር መታየት ሲገባው ማንነቱ የማይታወቅ የመንግስት አካል ይፈቅድና መጥቶ አንድ screen ይተክላል።
ሁልጊዜ ቢልቦርድ ይፍረስ ሳይሆን ያሉ ቢልቦርዶች ስታንዳርድ እንዲወጣላቸውና ያሉት ወደ ዘመናዊ እንዲቀየሩ የማድረግ ስራ መንግስትን በዚህ አጋጣሚ ቢተባበረንና ማህበሩ ጋር አብሮ ቢሰራ ጥሩ ነው እላለሁ።
በማስታወቂያ ዘርፍ እየታየ ያለውን ሁለንተናዊ ችግር የመቅረፍ ዓላማ ያለው የኢትዮጵያ ማስታወቂያ ስራ ማህበርም ከአንድ ዓመት በፊት ተመስርቷል። ማህበሩ የማስታወቂያ ስራዎች ደረጃቸውን ጠብቀውና በባለሙያ እንዲመሩ ማድረግም ዋነኛ ተግባሩ ነው።
ኢትዮጵያ ማስታወቂያ ማህበር ዓላማው እንግዲህ ወደ 12 ናቸው። ከነዚህ መካከል ታዲያ በሀገራችን ማስታወቂያ ስራዎች እንዲዳበሩና ጥራት ያላቸው እንዲሆኑ ማድረግ ነው። የማስታወቂያ ማህበሩ ላይ የተሰማሩ ባለሙያዎችን አቅም እንዲኖራቸው የአቅም ማጎልበትና አቅም ግንባታ ስራ እንዲሰሩ ማድረግ ነው።
የኢትዮጵያ ማስታወቂያ ስራ ማህበር በከተማዋ የተዝረከረከውን የማስታወቂያ አለጣጠፍ ለማሻሻልና ወጥነት ያለው ስራ እንዲሰራ ከመንግስት ጋር ለመስራት ዝግጁ በመሆኑ የሚመለከታቸው አካላትም ሊተባበሩን ይገባል ብሏል።
ብዙ ነገሮችን ለመለወጥና ፖሊሲዎችን ራሱ ከአዲስ አበባ ከተማ ግንባታ ፈቃድ ጋር ወጥነትና ተደራሽነት ያላቸውን ዲዛይኖችንና የከተማውን ውበት በመቀየር ረቂቅ ደብዳቤ አጽድቀን project proposal ሰርተን ለከተማ አስተዳደሩ ግንባታ ጽሕፈት ቤት አቅርበን ልንፈራረም ጫፍ ላይ ደርሰናል።
ማንም ሰው አሁን እንዲህ አይነት ነገር እንዳያደርግ ከተፈለገ ህግ መውጣት አለበት። ማስታወቂያ ማህበሩ ከመንግስት ጋር ሆኖ አብሮ መስራት አለበት። ወረቀት ስልክ እንጨት ላይ እንዳለጠፍ ብሎ ግንዛቤ ማስጨበጫ ያሰራል። ከለጠፈ የለጠፈው ድርጅት እስከ ስር ድረስ መደረግ አለበት። ይሄን ካደረግከው ይቆማል። ስለዚህ መንግስት ልክ ይሄ ነገር ስንለው አይ እኔ ነኝ ስራ አስፈጻሚ ከሚል ማህበሩ የተቋቋመው ዓላማ አንዱ ይሄ ስለሆነ ይሄንን አውቆ መንግስትን ማገዝ መቻል አለበት።
ማህበሩ አንደኛ ዓመት የምስረታ በዓሉን አስመልክቶ ከማስታወቂያ ባለሙያዎች ጋር ምክክር ያካሄደ ሲሆን ማህበሩን ሊመሩ የሚችሉ አመራሮችንም መርጧል። ማህበሩ ባለፈው አንድ ዓመት በከተማው በተዘጋጁ ሀገራዊና ከተማ አቀፍ ጉዳዮች ላይ ቢልቦርዶችን በማዘጋጀት 56 ሚሊዮን ብር የሚገመት ወጪ ያለው አገልግሎት በነጻ መስጠቱን አስታውቋል።